ከ2 ዓመት በፊት በኢትዮጵያ የተደረገው ለውጥ ውጤታማ እንዳይሆን በወቅቱ የነበሩ የደህንነት ሹም እንቅፋት ይፈጥሩ እንደነበረ ጠቅላይ ሚኒስትር አብይ አህመድ ገለጹ። ባለፉት ዓመታት የማንነት ጥያቄ በማንሳታቸው ብቻ በርካታ ቁጥር ያላቸው ዜጎች በህወሓት ጥፋት ቡድን መረሸናቸውን የሁመራ ከተማ ነዋሪዎች ተናገሩ። በትግራይ ክልል በተለያዩ አካባቢዎች ከቤታቸው ተፈናቅለው የነበሩ ዜጎች ወደ አካባቢያቸው መመለስ ጀመሩ። ጤና ይስጥልኝ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ አራት ማዕዘን ዜናዎቻችን ቀጥሏል። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። ከ2 ዓመታት ተኩል በፊት በኢትዮጵያ ከተደረገው ለውጥ ማግስት የተተገበረውና ህዝቡ ከለውጡ አመራር ጋር በቀጥታ የማገናኘት መንገድ ህዝቡን የለውጥ ባለቤት ያደረገና ያስቻለ እንደነበረ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ትላንት በህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ይህ መንገድ ውጤታማ እንዳይሆን በወቅቱ የደህንነት ሹሙ እንቅፋት እንደነበሩም ነው የጠቆሙት። እዩም ሞገስ ዝርዝር አለው።
መጋቢት 4 ቀን 2010 ዓ.ም ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ሲሾሙ በኢትዮጵያ አዲስ የለውጥ ጅማሮ የተበሰረበት ቀን ነበር። በዚህ ቀን ጠቅላይ ሚኒስትሩ በኢትዮጵያ ሁለንተናዊ ማሻሻያዎችን ለማድረግ ቃል የገቡበትና የአዲሱን አመራር የለውጥ አቅጣጫዎችም ያመላከቱበት ነበር። ሆኖም የአዲሱ አመራር ፈተናዎች የተጀመሩት በተመሳሳይ ቀን ነበር። ጠቅላይ ሚኒስትሩ የተያዙ እቅዶችን ወደ ተግባር ለመቀየር መንገድ ሲጀምሩ የመጀመሪያው እንቅፋት ከደህንነት መስሪያ ቤቱ ሹመኛ የተነሳ ነበር። ይህ መንግስታዊ ተግባራትን የማደነቃቀፍ ሴራ ዜጎች የተመኙትንና በጠቅላይ ሚኒስትሩ ቃል የተገቡ የማሻሻያ ስራዎችን የማኮላሸት ዓላማ ነበረው። እናም አዲሱ አመራር የሚጠበቀውን ለውጥ እውን ለማድረግ ከአዲስ አካሄድ ጋር ብቅ አለ።
ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር፣ በተለይ ከምክትል ጠቅላይ ሚኒስትሩ ጋር፣ ሀሳቦች ማሰብ መጻፍ እንችላለን። ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሀሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው። ተነጋግረን sandwich approach እንከተል፣ ከላይ ሀሳብ እንለይ፣ ከታች ህዝባችን እንዲገነዘብ እናድርግ፣ መሀል ላይ ያለውን አመራር በዚህ እያፈን ትንሽ ለውጡ ወደ ኋላ እንዳይመለስ ህዝቡ ያለውን ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ የምንችልበትን መንገድ እንፍጠር ብለን ተስማማ።
ይህ አዲስ የአመራር መንገድ ህዝቡን ደጀን ያደረገ ሲሆን በከፍተኛ አመራሩ የተያዙ የለውጥ ውጥኖችን ህዝባዊ መሰረት እንዲኖራቸው ተልዕኮ የነበረው ነው።
ህዝባችን ጋር እንገናኝ፣ ህዝቡን እናድምጥ፣ ለህዝብ ሀሳባችንን እንሽጥ። ህዝቡ ወታደራችን ይሁን፣ ጠባቂያችን ይሁን፣ ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን። እኛ ደግሞ በድፍረት ወደ ህዝብ እየወጣን ሀሳቦቻችንን ለህዝብ እናካፍላል።
እናም በዚህ እሳቤ ወደ ኃላፊነት ከመጡ ከቀናት በኋላ ጠቅላይ ሚኒስትሩ የመጀመሪያ ጉዟቸውን ወደ ጅጅጋ ያደረጉ ሲሆን ይህ ጉዞ እንዳይሳካ ግን የደህንነት ሹም በድጋሚ እንቅፋት ሆኖ ነበር።
ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም፣ መሄድ አትችልም ተባለ። ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው እንዳይገለኝ ተከላከል፣ እኔ ደግሞ ስራዬን ልስራ። ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅ ይሄን ኃይል ተከላከልና እኔ ስራዬን ልስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት። ከህዝብ ጋር ተወያየን፣ መጣን።
ይህ በስኬት የተቋጨው የጠቅላይ ሚኒስትሩ የመጀመሪያ ህዝብን የማግኘት ጉዞ ለአጥፊ ቡድን የኪሳራው ጅማሮ ነበር። የጠቅላይ ሚኒስትሩ ቀጣይ መዳረሻ መቀሌ የነበረ ሲሆን በትግራይ ለአዲሱ አመራር የተደረገው አቀባበል ቡድኑን ያስደነገጠ ነበር።
የጁንታው ኃይል በጣም ከፍተኛ ድንጋጤ ፈጠረበት። ሶማሌ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብም በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሀሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ።
የአዲሱ አመራር የለውጥ ጉዞ ለአጥፊ ቡድን ያልተመቸ ቢሆንም ውጤታማነቱ ግን አስተማማኝ እየሆነ ሄደ። በዚሁ አካሄድ ጠቅላይ ሚኒስትሩ በአምቦ፣ በባህር ዳርና በጎንደር ከተሞች ተመሳሳይ ውይይቶችን በማድረግ ህዝብን የለውጡ ደጀን የማድረጉ እንቅስቃሴ ስኬታማ ሆነ። በተለይም በአማራ ክልል ጠቅላይ ሚኒስትሩ ያደረጉት የተለየ ውይይት በህገ ወጥ መንገድ ሲንቀሳቀስ ከነበረው የደህንነት መስሪያ ቤት ጋር የነበረው ልዩነት እንዳሰፋው ጠቅላይ ሚኒስትሩ በህዝብ ተወካዮች ምክር ቤት ውሏቸው ገልጸዋል።
የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር፣ ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ።
በሁሉም የሀገሪቱ ክልሎች የተተገበረው የለውጥ መንገድ ውጤታማ ሆኖ በጠቅላይ ሚኒስትሩ የሹመት ንግግር ቃል የተገቡ ሀሳቦች ወደ ተግባር የሚቀየሩበትን ሁኔታ እንደፈጠረም ገልጸዋል ጠቅላይ ሚኒስትሩ።
በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢ በተወሰነ ደረጃ ስላነጋገርን፣ የህዝቡን ስሜት ስላወቅን ፈጠን ፈጠን ያለ ውሳኔ በመወሰን ህዝቡ ከለውጡ የሚጠብቀውን ነገር እያሳየን መሄድ አለብን በሚል እንደምታስታውሱት በየቀኑ በሰበር ዜና እንትና ተፈታ፣ እንደዚህ ሆነ፣ እንደዚህ ሆነ የሚሉ ትላልቅ ውሳኔዎች መወሰን ጀመሩ።
በኢትዮጵያ መጋቢት 4 ቀን 2010 ዓ.ም ከተደረገው ለውጥ ማግስት የተተገበረውና ህዝብን ከከፍተኛ የለውጥ አመራሩ ጋር የማገናኘት መንገድ ውጤታማ ሆኗል። ይህንን ጉዞ ለማደነቃቀፍና ሀገርን በቀውስ ውስጥ ለማሳለፍ ሲታገል የነበረው ህገወጡ የጥፋት ቡድን በህግ ማስከበርና በህልውና ዘመቻው ወደ መጥፊያው እየተቃረበ ይገኛል።
በኢትዮጵያ የተጀመረውን ለውጥ ለማደናቀፍ የህወሓት ጁንታ ቡድን ባለፉት ዓመታት በተለያዩ የሀገሪቱ አካባቢዎች 113 ግጭቶች እንዲቀሰቀሱ ማድረጉን ጠቅላይ ሚኒስትር አብይ አህመድ ገለጹ። ይሁን እንጂ ግጭቶቹ በመንግስት ጥረትና በህዝቡ ትዕግስት መታለፋቸውን ጠቅላይ ሚኒስትሩ አስታውቀዋል። ይመራደም ተጨማሪ አለው።
የግጭት አድራጊ ፈጣሪው፣ የሞት ድግስ ደጋሹ ከሃዲው የህወሓት ቡድን ኢትዮጵያውያን እጅግ የበዛ ተስፋ ያደረጉበትን ያለፉት 2 ዓመታት ተኩል የለውጥ ጉዞ በስንክሳር የተሞላ አድርጎታል።
ባለፉት 2 ዓመት ተኩል ዋና ዋና የሚባሉ የሰው ህይወት የቀጠፉ፣ ንብረት ያወደሙ፣ የመንግስትን ትኩረት የሳቡ 113 ግጭቶች ነበሩ። 113 የአሁኑን ሳይጨምር።
ከጀርባ የእነሱ እጅ በማይታጣባቸው በእነዚሁ ግጭቶች ታዲያ በርካቶች ለዓመታት የደከሙበት ሀብትና ንብረት በቅጽበት ወደ አመድነት ተቀይሯል። ወልደው ከሳሙበት፣ ዘርተው እሸት ከበሉበት የመኖሪያ ቀያቸውም ተፈናቅለዋል። አለፍ ሲልም መተኪያ የሌለው ክቡር የሰው ሕይወት እስከ ወዲያኛው አሸልቧል።
በእያንዳንዱ ሳምንት የጦርነት ድግስ ነበር። የመንግስት ስራ እዚህ ማልቀስ መቅበር፣ እዚህ ማልቀስ መቅበር፣ ከአንደኛው ለቅሶ ሳይነሳ ወደ ሌላው ለቅሶ መሄድ ነበር። ለውጥ ለማምጣት የሚያስችል ስራ እንዳይሰራ በተቀናጀ መንገድ በውስጥ ያለውን ኃይል በመጠቀም በየቦታው ሽብር ይፈጠር ነበር። ይሄ ሁሉ ሲሆን 113 ግጭት ሲፈጠር 14ተኛውን ትቼ ማለት ነው። በሁሉም ክልሎች ግጭት አለ። በሁሉም ክልሎች መጋደል አለ። ትግራይ ክልል ግን የለም። እነሱም አያፍሩም። እኛ ብቻ ነን ሰላም ይላሉ። ትንሽም አያፍሩም።
ከመዲናዋ አዲስ አበባ እስከ ተለያዩ የሀገሪቱ አካባቢዎች መልክና ቦታውን እየቀያየረ የዘለቀውና በከሃዲው የህወሓት ጁንታ የሚመራው ግጭት በአዲስ አበባ ቡራዩ ላይ የበርካቶችን ልብ የሰበረው ጥቃት የለውጡ ማግስት አንዱ ጥቁር ቀን ነበር። በለውጡ ማግስት በተከታታይ ያለፉት የሰኔዎቹ ወራትም ለውጡን ተከትሎ የተፈጠሩ ክስተቶች ጥቁር ታሪክን ጥለው ያለፉ ከመጥፎ ትዝታዎች መካከልም ተጠቃሽ ናቸው። በከሃዲው የህወሓት ቡድን አቀባባሪነት ይህንን ጨምሮ የበርካታ ግጭቶችን ገፈት የቀመሰችው አዲስ አበባም የአርቲስት ሃጫሉ ሁንዴሳ መገደልንና እሱን ተከትሎ የመጡ መዘዞችም የቅርብ ጊዜ መጥፎ ትዝታዎቿ ሲሆኑ በኦሮሚያ ክልል ሻሸመኔን ጨምሮ የተለያዩ አካባቢዎች ድረስ አሳዛኝ ክስተቶች ተስተናግደዋል። በዚያው በኦሮሚያ ክልል በወለጋ አካባቢዎችም ከሃዲው የህወሓት ጁንታ ከኦነግ ሸኔ ጋር በፈጠረው የጥፋት ሰንሰለት አማካኝነት ለረጅም ጊዜያት የዘለቀ የንጹሐን እልቂትም ተከስቷል። በሌላ በኩል ደግሞ የዚሁ የህወሓት ጁንታ የጥፋት እጅ በእጅጉ የረዘመበትና ሌት ከቀን ያላባራው ዘርን መሰረት ያደረገ የንጹሐን እልቂት በቤኒሻንጉል መተከል ዞን እስካሁን ድረስም የቀጠለ ነው።
ያም ሆነ ይህ ግን በጁንታው ተቀነባብረው በሚፈጠሩ ግጭቶች ሳቢያ ኢትዮጵያና ዜጎቿ ክፉኛ የተፈተኑበት፣ የለውጡ ጉዞ ምሬት የበዛበትና መንግስትን በእሳት ማጥፋት ስራ እንዲጠመድ ለማድረግ ዓላማቸው ቢሆንም መንግስትና ህዝቡ በጋራ በመሆን ብዙ የጨለማ ቀናትን አልፈው አሁን ወደ አዲስ ምዕራፍ ተሸጋግረዋል።
በዚህ ጉዳይ ላይ ተጨማሪ መረጃዎች እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የህግ ባለሙያ ናቸው። አቶ ውብሸት ሙላት ይባላሉ። ከእሳቸው ጋር ቆይታ ይኖረኛል። እንኳን ደህና መጡ።
እንደምን ቆየሽ።
መልካም። እስቲ ትናንትና ጠቅላይ ሚኒስትር አብይ አህመድ ለፓርላማ አባላት የተለያዩ ጥያቄዎች ተነስተውላቸው በተለይ ደግሞ ትግራይ ላይ በነበረው የህግ ማስከበር እርምጃ ጋር ተያይዞ በርካታ ጥያቄዎች ተነስተው ሰፋ ያለ ማብራሪያ ሰጥተው ነበርና እስቲ ጠቅላይ ሚኒስትሩ እንዳሉት በለውጡ የመጀመሪያ ወቅት ላይ ለውጡን የሚያደናቅፉ ተግባራት በደህንነት ሹሙ አማካኝነት ያጋጥመን ነበር የሚል ነገር አንስተው ነበርና እስቲ ከዚህ አንጻር በሀገሪቱ በወቅቱ የነበረችበትን አስቸጋሪ ሁኔታ እንዴት ነው የሚገልጹት?
እንግዳ አመሰግናለሁ። በወቅቱ እና ምናልባትም እስከ ቅርብ ጊዜ ድረስ የህግ ማስከበር እርምጃው እስከሚጀመር ድረስ ስውር ነገር ግን ጨካኝ የሆነ ሌላ ንጉሰ ነገስት ነበረ ኢትዮጵያ ውስጥ የሚመስለው ማለት ነው። ሀገሪቱን ለመግዛት በየትኛውም የትኛውንም አይነት የሀገሪቱን ተቋማት በመጠቀም፣ በዛ ውስጥ የተሰገሰጉና የተዘረጉ አጠቃላይ ሰንሰለቶችን በመጠቀም ሀገሪቱን ከፍተኛ ስጋት ውስጥ የከተተ አካሄድ ነበረ። በተለይ የሀገሪቱ የደህንነት ተቋም ይከተልም የነበረው አመራሩ የማይታወቅበት ወይም ደግሞ ለሕዝብ ግልጽ የማይሆንበት ሞዴል ነበር የሚከተለው። ማለት አንዳንድ ሀገራት የደህንነት ሹሞቻቸውን እምብዛም ለሕዝብ አያስተዋውቁም። ብዙ ሀገራት ደግሞ ያስተዋውቃሉ፣ ማለት ይታወቃሉ። ይሄ ከመልኩም ጨምሮ ከብዙ ሕዝብ የተሰወረ፣ እንደገና በዛ ላይ ደግሞ ለሀገሪቱ እጅግ በጣም ቁልፍ የሆነው የሀገሪቱን አጠቃላይ ደህንነት፣ የህዝቦችን አጠቃላይ ደህንነት እንዲጠብቅ ኃላፊነት የተሰጠው ሰው እና ተቋም ያንን ሙሉ ተቋሙን ይዞ ሀገሪቱን ከባድ አደጋ ውስጥ የከተተ ነበረ። እንግዲህ ትልቁ ስኬት የሚመስለኝ ከዚህ መንጋጋ ውስጥ ወጥቶ ሀገርን ወደ ማረጋጋት መመለስ ትልቅ achievement ወይም ደግሞ ስኬት ነው እላለሁኝ።
መልካም። ጠቅላይ ሚኒስትር አብይ አህመድ እንደገለጹት ባለፉት 2 ዓመታት ተኩል ውስጥ 113 ግጭቶች በሀገሪቱ ውስጥ ተከስተው ነበር በተለያዩ የሀገሪቱ ክፍሎችና ይህንንም የህወሓት ጁንታ አባላት ማድረጋቸውን የገለጹት። እንደዚህ አይነት ግጭቶችን በመፈብረክ ፖለቲካዊ ጥቅምን የማስከበር መንገድ ለዜጎች ሞትና መፈናቀል ምክንያት እንደሚሆኑ ግልጽ ነውና እስቲ እንዲህ አይነት ሁኔታዎች ህዝብን ያፈናቅላል፣ እንደገና ለሞት ይዳርጋል፣ በህዝቦች መካከልም መጠራጠርን የመፍጠር ነገር ሀገርም እንደ ሀገር እንዳትቀጥል የሚያደርግ ነገር ይኖራልና እስቲ እርስዎ ይህን ሁኔታ እንዴት ነው የሚገልጹት ከግጭቱ ጋር አያይዘው?
እንግዲህ በ2 ዓመት ከምናምን ወራት ተኩል ወራት 113 በተለያዩ ቦታ ምናልባትም ከአንድ ክልል በስተቀር በሁሉም ቦታ ሲፈጠር ነበረ። እኔ ይሄ አጠቃላይ ድርጊት እንደው ከቅኝ ገዢ ሀገራት እንኳን የባሰና የከፋ ድርጊት ነው የሚመስለው። ምክንያቱም አንዳንድ የቅኝ ገዢ ሀገራት ሲመጡ ሀገሪቱን ቅኝ መግዛት እንጂ ሀገሪቱን ማፍረስ አይደለም በብዛት ይሰሩ የነበሩት። እና ይሄ ቡድን ያደርግ የነበረው ሀገሪቱን ሙሉ በሙሉ በሱ ቁጥጥር ብቻ ስር ሁና እንድትኖር የፖለቲካውም፣ የኢኮኖሚውም፣ የደህንነት ተቋሙም፣ የመከላከያ ተቋሙንም በሙሉ በመያዝ አገሪቱን አጠቃላይ የከፋ የስቃይ ምድር እንድትሆን ነው ሲያደርግ የነበረው። ያንን ማስቀጠል ሳይችል ሲቀር ከእንደገና ያን የዘረጋውን መረብ በመጠቀም በርካታ የሽብር ድርጊትና በርካታ ግጭቶችን ሲፈጥር ነው የኖረው። አጠቃላይ እንትኑ የሚመስለው ምንድነው? ሀገሪቱን ማፍረስ ነው። ወይ እኛ ይዘን እንቀጥላለን፣ ለእኛ ካልሆነች ለማንም አትሆንም፣ ወይም ደግሞ እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው። እና የጭካኔው ለከት እንግዲህ በህዝብ ነው ይሄን ሁሉ ቁማር ይጫወቱ የነበሩት። ለሰው ሞት ደንታ የሌላቸው፣ ለህግ መከበር ደንታ የሌላቸው፣ ተቋማትን በራሳቸው ቁመትና በራሳቸው መጠን አድርገው ብቻ በመስራት እና ለራሳቸው ብቻ እንደ ስግብግብ የሆነ ጥቅም ለመዋል ሲባል የዘረጓቸው ነበሩና ይሄ አይነት እጅግ በጣም አሳዛኝና አደገኛ አካሄድ ነበረ። በብዙ ሀገራትም እንደዚህ አይነት ድርጊት አልተፈጸመም። የሆነ ኦሊጋርኪ ቡድን ሊፈጠር ይችላል የኢኮኖሚ ጥቅሙን ለማሳደድ፣ ነገር ግን በከፋ ደረጃ ይሄን ያክል ህዝብ እያፈናቀለ፣ ይህን ያክል ህዝብ እያሸበረ፣ በየቀኑ በርካታ ንጹሐን ዜጎች፣ ህጻናት፣ ሴቶች፣ ነፍሰ ጡሮች ሁሉ ሳይቀሩ የሚገደሉበት ሁኔታ እኔ በዓለም ታሪክ እምብዛም የተለመደም ያለም አልመሰለኝም። በተለይ ደግሞ በራሱ በሀገሩ ዜጎች ላይ የሀገሩ እንትን የሚፈጽም አጋጥሞኝ አያውቅም፣ ወይም I mean ሰምቼ አላውቅም በታሪክ።
መልካም፣ የመጨረሻ ጥያቄ እናድርገውና እስቲ በቀጣይ ጠቅላይ ሚኒስትር አብይ አህመድ እንዳሉት አንዱን ጁንታ ነቅሎ ሌላ ጁንታ ላለመትከል በዘላቂነት መሰራት እንዳለበት አስምረውበታልና እስቲ በተለይ ከተቋማት ግንባታ ጋር በተያያዘ በቀጣይ ትኩረት ሊደረግባቸው የሚገቡ ጉዳዮች ምንድን ናቸው ይላሉ?
እውነት ነው። ይሄ እንግዲህ ሀገራችን አንደኛው ያልተሳካላት እስካሁን ድረስ ባለው አካሄድ አንዱ የተቋማት ግንባታ ነው። ተቋማት ወይም ግለሰቦች እንኳን ሲያጠፉ ተጠያቂነትን ማስፈን የሚችሉ ተቋማት የሉንም። አንድ የደህንነት ሹም ይዞ ወደ ህግ ማቅረብ እንኳን ያልተቻለበት ሀገር ነው። ይሄ የተቋማት ድክመትና አጠቃላይ የሀገሪቱ ያለው የፖለቲካም የጸጥታ ተግባራት ላይ የሚሰሩ ተቋማት የተዋቀሩበት ሁኔታን ብዙ ውጤታማ አለመሆኑን የሚያመለክት ነው። ከዚህ አንጻር በርካታ ነገሮች የሚቀሩ ይመስለኛል። የተቋማት ግንባታ ላይ ተቋማት ግንባታ ስንል የሰው ለውጥ አይደለም። የፍትህ ተቋማቱ ጠንካራና ነፃ መሆን አለባቸው። የመከላከያ ሰራዊቱ professional መሆን መቻል አለበት፣ ነፃ መሆን አለበት። ከፖለቲካ ወገንተኝነት ነፃ መሆን አለበት። ተጠሪነቱ ለራሷ ለሀገሪቱ ወይ ርዕሰ መስተዳድር፣ I mean ፕሬዚዳንት ወይም ደግሞ ጠቅላይ ሚኒስትርም ሊሆን ይችላል። ነገር ግን ገለልተኛ ሆኖ መዋቀር መቻል አለበት። Composition ኑም ይሄ ስብጥሩም ሁሉ እንዲሁ በጣም አትኩሮት ተሰጥቶ መሰራት መቻል አለበት። አለበለዛ ካልሆነ የሚመጣው ምንድነው? ጠቅላይ ሚኒስትሩ ትላንት ሪፖርት ሲያደርጉ ወይም ሲናገሩ የነበረውን ሁኔታ ላይደገም የሚችልበት ምንም አይነት ዋስትና የለም። በብዙዎቹ እንግዲህ የመከላከያ እንትኖች ላይ ወይ እዞች ወይ የ staff እንትን ላይ 100% የሆነበት፣ 100% አዛዥ ከአንድ ብሔር የሆነበት፣ 80 ምናምን percent ከአንድ ብሔር የሆነበት ነው። እንደዚህ እንትን አሉ። ይሄ ነገር አደገኛ ነው እና የተቋማት ግንባታ ላይ ከፍተኛ ትኩረት መስጠት ይጠይቃል። ተቋማት ግንባታ ሲባል ደግሞ ተጠሪ I mean ተጠያቂነት መስፈን መቻል አለበት። Transparency፣ ይሄ ደግሞ ግልጽነት ሁሉ መኖር መቻል አለበት። ይሄ ከሌለ እንደተባለውም ከአንዱ ጁንታ ወደ ሌላው ጁንታ መሸጋገር ሁሉ ሊመጣ ይችላል። በደርግ የነበረውን እንትን እናስታውሳለን። ከዛ አልፎ የመጣው የባሰና የከፋ፣ ለዛውም ደግሞ እንግዲህ ወደ አንድ ብሔር ላይ ብቻ መሰረት አድርጎ፣ ነገር ግን ከአንድ ብሔር ደግሞ የወጣ የሆነ ቡድን ነው አገሪቱን በሙሉ ተቆጣጥሮ አገሪቱን ለከፋ አደጋና ለመፈራረስ ሲሰራ የነበረው። እና ተቋማት ግንባታ ላይ በርካታ ስራዎች ይቀሩናል። የፍትህ ተቋማትም፣ የዲሞክራሲ ተቋማትም፣ የጸጥታና የመከላከያ ሰራዊቱም። መከላከያ ሰራዊቱ በተለይ National Defense Force ነው፣ ብሔራዊ የሀገር መከላከያ ነው። ብሔራዊ ነው። ብሔራዊ ሲባል የኢትዮጵያ የአንድነቷ መገለጫ፣ የሉዓላዊነቷ ነጸብራቅ የሆነ የመከላከያ ሰራዊት መፍጠር ላይ ከፍተኛ ትኩረት ተሰጥቶ መሰራት መቻል አለበት። ከእንደዚህ አይነት ችግሮች እየታደጉ ለመራቅና ሀገሪቱንም ሉዓላዊነቷን ለማስቀጠል ነው።
ለመራቅ። መልካም። አቶ ብሸት ስቱዲዮ መጥተው ለሰጡን ሰፊ ማብራሪያ አመሰግናለሁ።
እኔም አመሰግናለሁ።
መልካም ጊዜ ይሁንልዎ።
በአግባብና በጥንቃቄ የሚኬድ መንገድ። በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው። ለዚህ ስኬት እንደ መብቃት ኩራትን የሚያጎናጽፍ ደስታ የለም። ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሠረት ላይ መራመዱ ነው።
ሁሉም እድገት ቁጠባን መሰረት ያደረገ ሲሆን ዘላቂና ውጤታማ ይሆናል።
በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሎ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የኢቲቪ አራት ማዕዘን ዜናዎች አሁንም እንደቀጠሉ ናቸው።
የህወሓት ኃይል የሚፈልገውን ሰው ብቻ ወደ ስልጣን ማምጣት በሚል የፖለቲካ ስርዓቱን ማወክ የጀመረው ከለውጡ በፊት እንደነበረ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ ለውጥ ሳትጀምር በፊት ህወሓት ተለዋዋጭ ባህሪያቱን ያሳይ ነበር ያሉት ጠቅላይ ሚኒስትሩ ራሳቸው የወሰኑትን ከውጭ ይቃወሙ ነበረም ብለዋል። ቡድኑ በኢህአዴግ ሊቀመንበር ምርጫ ላይ ያሳየው መካረርና በሐዋሳው ጉባኤ ላይ ተለሳልሶ መቅረቡ ተለዋዋጭ ባህሪውን እንዳሳየም ነው ጠቅላይ ሚኒስትሩ ያስታወሱት። ንብረት የተሆነ ዝርዝር አለው።
የህወሓት ኃይል የሀገር ክህደት ተግባሩን ኢትዮጵያ ለውጥ ሳትጀምር ጀምሮ በሚያሳያቸው ተለዋዋጭ ባህሪያቱ እንዳረጋገጠ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ለዚህ ማሳያ ሆኖ የቀረበው ደግሞ የኢህአዴግ ሊቀመንበር ምርጫ ላይ ከሀገር ይልቅ ለራስ ፍላጎት ቅድሚያ በመስጠት ሂደቱን ያወከበት አጋጣሚ ነው።
ከአሁኑ ጦርነት ያልተናነሰ የተደራጀ የጁንታው ስብስብ በቀጥታ መዋጋት የማይችልበትን በጎን ማዋጋት በሚችልበት መንገድ ሰፊ ስራ ከሰራ በኋላ ከምሽቱ 4:30 አካባቢ ምርጫውን አሸንፈናል ብሎ የጁንታው የውጭ ክንፍ በየመጠጥ ቤት መጨፈር ጀመረ።
የሊቀመንበር ምርጫውን ሲቃወም የነበረው የህወሓት ቡድን ከወራት በኋላ ደግሞ ሐዋሳ ላይ ባህሪውን ቀይሮ ሙሉ ድጋፍ ሰጥቷል።
አሁን በጀማመራቸው ዘንድሮ በዚህ ትንሹ ወራት ከቀጠለበት ብዙ ነገር ያመጣል የሚል እንትን አለኝ ዶክተር አብይ። በቃኝ ምናምን የለም ወይም ትንሽ እስቲ ላሳያቸው ብሎ መሆን ብሎ እንዳልሆነ ይገባኛል። ግን more እንደምችል ላሳይ አይደለም፣ እንደምችል አሳይተዋል። ግን more ውጤት ሊያመጣ ይችላል ባይ ነኝ።
ይህ የቡድኑ የባህሪ ተለዋዋጭነት ጤናማ የፖለቲካ አስተሳሰብን ከሚያራምድ አካል የማይጠበቅ እንደነበረ ጠቅላይ ሚኒስትር አብይ አህመድ ይጠቅሳሉ።
በ4 ወር ገደማ በተደረገው ምርጫ 10 ደቂቃ ያልፈጀ መምረጥ ከሚችሉ፣ ድምፅ መስጠት ከሚችሉ ሰዎች ከአንድ ሰው በስተቀረ 100% ድምፅ ሰጥቶ መረጠ። ይህ ኃይል በ4 ወር ውስጥ ተቀይሮ ማለት ነው። ምን ማለት ነው ይሄ? ከ3 ወር በፊት ያን የሚያክል ሁከት፣ ያን የሚያክል ጭቅጭቅ አላስፈላጊና መሰረት አልባ ነበር ማለት ነው።
በእርግጥ ቡድኑ ወጥ የሆነ ባህሪ ማሳየት እንደተሳነው ማሳያው የተስማማባቸውን መግለጫዎች ከውጭ ሲቃወም ጊዜውን ያሳለፈበት አጋጣሚ ነው። በሐዋሳው ጉባኤም ቢሆን ተለሳልሶ የቀረበው ህወሓት በውስጥ ሆኖ ችግር የመፍጠርና ውሳኔዎች እንዳይሳኩ የማድረግ ዝንባሌ ማሳየቱ ይጠቀሳል።
በውስጥ resign ካደረጉ ቆይተዋል። እኛ መረጃው አለን። የመጡት ግድ የለም አሁን ከምንወጣ ውስጥ ሆነን እናምሳቸው፣ መረጃም እናገኛለን፣ ሀሳባቸውን እናውቃለን። ውስጥ ሆነን እያመስን የሚፈልጉትን እንዳያሳኩ ማድረግ ይሻላል ከምንወጣ ብለው በድምፅ ወስነው መጡ ሐዋሳ ላይ። ሐዋሳ ከመጡ በኋላ የነበረው የኢህአዴግ መድረክ የጭቅጭቅ የንዝንዝ መድረክ ነው።
ህገ ደንብን ጥሶ የፓርቲን ምስጢር ይፋ ማውጣትና በተስማሙበት ውሳኔ መልሰው ተቃዋሚ ሆኖ የመቅረብ የቡድኑ ተለዋዋጭ ባህሪም በርካቶችን ሲያነጋግር የነበረ ጉዳይ ነው። ጠቅላይ ሚኒስትር አብይ አህመድም እንዲህ ያለው የቡድኑ ባህሪ ለዓመታት የቀጠለ እንደነበረ ለትውስታ ይጠቅሳሉ።
ፓርቲ የሚወያይበት ሚስጥር እንዲወጣ፣ ከፓርቲ ውሳኔ ውጭ በተቃርኖ ለህዝብ መናገር፣ ውስጥ እጅ ማውጣት፣ ውጭ መቃወም፣ ወንጀለኛ መሸሸግ፣ ኢትዮጵያ በሁሉም ከሁሉም ለሁሉም ተቋም ይኑራት ሲባል አሁን አፋር አሁን ሶማሌ የሚባለው እንዴት ከኛ እኩል ድምፅ ያወጣል የሚል አካታች የሆነን ፖለቲካ የሚቃረን ሀሳብ በስፋት ተሰርቷል።
ከለውጡ በኋላም ቢሆን ቂም በቀልተኝነትን በይቅርታ የማለፍ ውሳኔ ከህወሓት ቡድን በኩል ከፍተኛ ተቃውሞ ገጥሞት እንደነበረ ሲነገር ይደመጣል። ለውጡን ተከትሎ የእስረኞች መለቀቅና በውጭ የነበሩ ተቃዋሚ ኃይሎች እንዲገቡ ሲደረግ ህወሓትና ቡድኑ ተቃውሞውን ከፊት ሆኖ ሲመራ ነበር ተብሏል። በተለይ ቂም በቀልተኝነትን በይቅርታ የማለፍ ውሳኔን ህወሓት የገለጠበትን አጋጣሚ ጠቅላይ ሚኒስትሩም እንዲህ ያስታውሳሉ።
ይህ ስብከት ነው፣ ሰባኪዎች ናችሁ። ሀገር መምራት በስብከት አይቻልም። ሀገር መምራት እንደኛ ፊት ለፊት የምንለውን እያልን ከኋላ ማፋጀት ካልሆነ በስተቀረ ስለ ፍቅርና ስለ መደመር እየተናገሩ ሀገር መምራት አይቻልም አሉ። መንግስት ደካማ ነው አሉ።
የሁሉም ኢትዮጵያዊ ተሳትፎና ተጠቃሚነት የሚረጋገጥበት የፖለቲካ ስርዓት ለመገንባት አማራጭ ሀሳብ ሲቀርብም የህወሓት ቡድን በቅንነት እንዳልተመለከተው ሰምተናል። እርግጥ ቡድኑ ይህን ውሳኔ ሲቃወም ቁልፍ የፖለቲካና የኢኮኖሚ ቦታዎችን በበላይነት ለመያዝ የዘረጋውን አሮጌ ስርዓት ስለሚያፈርስበት ነው። ከለውጡ ዋዜማ ጀምሮ የህወሓት ቡድን ሲያሳይ የነበረው የባህሪ መለዋወጥ ከሰሞኑ በሀገር ላይ ለፈጸመው ክህደት ጉልበት ሰጥቶታል። በሀገሪቱ የነሱ የነበሩ ብጥብጦችን ለማስቆም አብሮ ሲወስን የነበረው የትህነግ ኃይል በጀርባ ፈንጂ አቀባይ ነበር መባሉም ክህደቱ የቆየ ለመሆኑ ማሳያ ሆኖ ይጠቀሳል።
የመከላከያ ሰራዊት በካዲው የህወሓት ቡድን የተሰነዘረበትን ጥቃት የመከተበት መንገድ የሰራዊቱን ጀግንነት የሚያሳይ መሆኑን የህግ ማስከበር ዘመቻውን የመሩ የጦር መኮንኖች ተናገሩ። የጥፋት ቡድኑ አመራሮች በህግ ቁጥጥር ስር ሳይውሉ እረፍት የሚባል ነገር የለም የሚሉት የጦር መኮንኖቹ ትግራይን የማረጋጋት ስራው በትኩረት የሚሰራ መሆኑንም ገልጸዋል። ተመስገን ሽፈራው ዝርዝር አለው።
ጥቅምት 4 ቀን 2013 ዓመተ ምህረት አጥፊው የህወሓት ቡድን በህቡዕ ሲፈጽመው የነበረውን የአገር ክህደት የሀገር መከላከያ ሰራዊትን በመውጋት በገሃድ ገለጸው። የሰሜን እዝ ወታደሮች ላይ ግፍና ጭካኔ የተሞላበት ወንጀል ፈጽሞ፣ ትውልድ የማይረሳው ታሪክ ይቅር የማይለውን ድርጊት ፈጽሞ አጥፊው ራሱ አይቀጡ ቅጣት የሚቀጣበትን መንገድ ወለል አድርጎ ከፈተ። በአጥፊው ቡድን ጥቃት ባላሰበው ሁኔታ ተመቶ የነበረው የሀገር መከላከያ ሰራዊት ራሱን አደራጅቶ ከአማራ ክልል ልዩ ኃይልና ሚሊሻ ጋር ተቀናጅቶ ጥቃት ፈጻሚዎቹን በለኮሱት እሳት እየለበለበ አይቀጡ ቅጣት ይቀጣቸው ያዘም። በዳንሻ ግንባር አጥፊዎቹን ተከላክሎ ወደ ድል ማድረግ የተቀየረው የሰራዊቱ እንቅስቃሴ በአጥፊው ቡድን ተገደው ለጦርነት የተመለመሉትን እየማረከ፣ እምቢኝ ያሉትን እያስገበረ በድል መገስገሱን ተያያዘው። በጎንደርና በሁመራ የሰራዊቱ የተጠና እንቅስቃሴ ድሉን አንድ ብሎ አስጀመረም። በምዕራብ ግንባር ወደ ተኮምቢያ የወጣውን ወታደር በማስተባበር ገምሃሎ፣ ባድመና ቪያራን እንዲቆጣጠር በማድረግ ሽራሮ በመከላከያ ሰራዊቱ እጅ እንድትገባ ተደረገም። በጾረናና በራማ በኩልም የሰራዊቱን ኃይል በማደራጀት የጠላትን ክንድ ለማድቀቅ የሚረዱ ስራዎች ተከወኑ። በዛላምበሳና በአዲግራት በኩልም ሰራዊቱ የለመደውን የድል ግስጋሴ በፍጹም ወኔ መከወኑን ተያያዘው። በምስራቅ በኩል ከባድ መሳሪያዎችን በማስተናበር የመከላከያ ሰራዊቱ ይቀረሽ የማይባል የተቀናጀ ስራ እየሰራ ከዓመት በላይ የጦርነት ነጋሪት ሲጎስምና የእልቂት ወሬ ሲያስተጋባ የነበረውን የአጥፊውን ቡድን አመራርና ጦረኛ እሳት እንዳየ ላስቲክ እስኪመስል እያደር እንዲኮሰምንና እንዲጠፋ አደረገው። ይህ የጠላትን ጦር የማስገበር ሂደትም በፍጹም ወኔና ቁጭት ወታደሩ ሲከውነው እንደነበር የጦር ጀነራሎቹ በየወቅቱ ሲያሳውቁ ቆይተዋል።
ሰራዊታችን እውነትም የህዝብ ልጅ መሆኑን አረጋግጧል። እውነትም የኢትዮጵያ ሰራዊት መሆኑን አረጋግጧል። ማንም ምን ይበል፣ ሰራዊቱ ግን ለሀገሩ ከሚገባው በላይ እያገለገለ እየሰራ ያለ ሰራዊት ነው እና በጣም ሊመሰገን የሚገባው ሰራዊት ነው።
በዚህ በአዲቀይ ፊት በምታዩት በጣም ወጣ ገባ መሬት ጠላት የመጨረሻውንና አቆምበታለሁ ብሎ ያሰበበት መሬት ነው የነበረው። እዛ አካባቢ ያለውን ኃይል ያሉንን መሳሪያዎች በማስተባበር ከፍተኛ ጉዳት በጠላት ላይ በማድረስ ይሄ እዛ አካባቢ መሽጎ የነበረው ኃይል ለ3 ቀን መራራ ውጊያ ካደረገ በኋላ ተፍረክርኮ እንዲበተን ነው ማድረግ የተቻለው።
ወታደሩ በጓዶቹና በራሱ ላይ የደረሰውን ጉዳትና ክህደት እያንገበገበው፣ በዚህ በኩል ህዝብ ያሳየው አጋርነትና አብሮነት ድጋፍ እየሆነው የአጥፊውን ፊት አውራሪዎች ከተደበቁበት ጎሬ ፈልፍሎ ለመያዝ በየግንባሩ ተልዕኮ ወስደው ጦር እያዘመቱ ባሉ በሳል ጀነራሎች እየተመራ የድል ጉዞውን ማስቀጠሉን ገፋበት።
ድል በድል ላይ እያስመዘገብን ነው ያለ ነው። ይሄን ጁንታ ካቴና አስገብተንለት ወደ ፍርድ ቤት ማቅረባችን የማይቀር ነው። ይሄ ልነግራችሁ ነው የመጣሁት።
ስለ ጀግንነት አላወራም። የኢትዮጵያ አርቲስቶች፣ የኢትዮጵያ ጸሐፊዎች፣ የኢትዮጵያ ፊልም ሰሪዎች በዓለም ላይ የማታገኙት ጀግንነት ተፈጽሟል። ስሩበት እናንተ።
በየአቅጣጫው ተልዕኳቸውን በብቃት ሲወጡ በነበሩ የጦር ጀነራሎችና የመከላከያ ሰራዊቱ አባላት ጀብዱ የአጥፊው ቡድን የመጨረሻ ምሽግ በ3 ሳምንታት ውስጥ በመከላከያ ሰራዊቱ ቁጥጥር ስር እንዲውል ተደረገም።
መላው የኢትዮጵያ ሕዝብ እንኳን ደስ አላችሁ።
መላው የትግራይ ህዝብ እንኳን ነፃ ወጣችሁ፣ እንኳን ለዛሬው ቀን አደረሳችሁ ማለት ፈልጋለሁ።
ጀግኖች ቢሆኑ ኖሮ የመቀሌን ህዝብ ጥለው ከሚሄዱ እዛ እየተዋደቁ ይሞቱ ነበር። አንተ ተዋጋ እያሉ ይሸሻሉ፣ አንተ ተዋጋ እያሉ ይሸሻሉ። ይሄ በጣም አደገኛ ነገር ነው። ትምህርት ወስደው እነሱም ቶሎ ብለው እጃቸው መስጠት ይኖርባቸዋል። በህግ ካልሆነ ያው ውጊያ ነው። ውጊያ ደግሞ ህይወት ይቀጥፋል።
የቀረው የጥፋት ቡድኑን ፊት አውራሪዎች ካሉበት ጎሬ የመፈልፈልና የማደን ስራም ሰራዊቱ በመጣበት ወኔ እንደሚያስኬደው አረጋገጠም።
እንለቅማቸዋለን፣ የገቡበት ገብተን እናጸዳቸዋለን። በሰላም እጅ የሚሰጥ ካለ ወደ ፍርድ እናቀርባቸዋለን። አልሰጥም ብሎ የሚገዳደረውን ደግሞ እንጨርሰዋል። የሚቀጥለው እንቅስቃሴ ለቀማ ነው። አሁን እከሌ የሚባል ሰውዬ ዛሬ በቁጥጥር ስር ዋለ እያልን የሚቀጥለውን ዜና ለህዝባችን ለእናንተም ጭምር እያሳወቀን እንሄዳለን።
ህዝብንና ሀገርን ከድቶ የሀገር መከላከያ ሰራዊትን ወግቶ አይቀጡ ቅጣት የተቀጣው የሽማግሌዎቹ ስብስብ በቅርብ ቀናት በቁጥጥር ስር ዋለ የሚለውን የድል ብስራት የኢትዮጵያ ህዝብ በጉጉት ይጠብቃል። ጀግናው የሀገር መከላከያ ሰራዊትም ለህዝቡ የገባውን ቃል ጠብቆ በአጭር ጊዜ ውስጥ አጥፊዎቹን ይዞ የምስራቹን ያበስራል።
ከዚህ ጉዳይ ጋር በተያያዘ ስቱዲዮ ተገኝተው ተጨማሪ ማብራሪያ የሰጡን የህግ ባለሙያና በሚዛን ቴፒ ዩኒቨርሲቲ መምህር የሆኑት ዶክተር መሳይ ሀጎስ የኢፌዴሪ መከላከያ ሰራዊት ተገቢው ክብር ሊሰጠው እንደሚገባ ገልጸው ወጣቶችም ሀገራቸውን በመጠበቁ ረገድ አገልግሎት ለመስጠት ማመንታት የለባቸውም ብለዋል።
የወታደርነት ሙያ መከበር አለበት። እቺ ሀገር ረዥም ጊዜ ሉዓላዊነቷን ጠብቃ ነጻነቷን ጠብቃ የቆየችው የእኛ አባቶች ባደረጉት ተጋድሎ ነው እና ይሄ ተጋድሎ ታሪክ መቀጠል አለበት። እቺ ሀገር በልጆቿ መስዋዕትነት ነው እዚህ ደረሰችው። ስለዚህ ህዝቡ ሰራዊቱን በማቴሪያል በቁሳቁስ ከመደገፍ በሞራል ከመደገፍ በተጨማሪ ወጣቱ በውትድርና ሙያ ለመሰማራት ፈቃደኝነት በማሳየት የአባቶቹን ታሪክ ማስቀጠል አለበት የሚል እምነት አለኝ።
የትግራይ ህዝብ ከጁንታው ጋር አይደለም ያሉት ዶክተር መሳይ ሀጎስ ለመከላከያ ሰራዊቱ ድል መቀዳጀት የድርሻውን ማበርከቱንም ገልጸዋል።
ሰራዊቱ ምንም አይነት ተዛማጅ ጉዳት ሳይደርስ፣ ሲቪሊያን ላይ ጉዳት ሳያደርስ በአጭር ጊዜ ውስጥ ዋናውን ኦፕሬሽን አከናውኖታል። ይሄ የሚያሳየው የህዝብ ድጋፍ እንዳለው ነው። የትግራይ ህዝብ ባይደግፈው ከኋላ ውጋው እንደተባለውና እንደተቀሰቀሰው ፕሮፓጋንዳ ቡድኑ እንደሰራው ፕሮፓጋንዳ ቢሆን ኖሮ በአጭር ጊዜ ውስጥ ከሽራሮ ተነስቶ ብዙ ከተሞችን አልፎ የአንዷን መስመር እንኳን ብናይ ከሽራሮ ተነስቶ ከዛ አዲ ገዞሞ፣ አዲ ነብሪድ፣ አዲ ዳሮ፣ ማነው አዲ ኮኮብ፣ ከዛ ሽሬ፣ ከሽሬም ደግሞ አልፈሽ ሰለክለካ፣ መሀል ላይ ገጠር አለ፣ ቀብሳት አለ፣ ውቅሮ ማርያ አለ፣ አክሱም አለ፣ አድዋ አለ፣ እንትጮ አለ። እንደዛ እያለ እስከ መቀሌ በአጭር ጊዜ ውስጥ ረዥም መንገድ ውጤታማ የሆነ የህግ ኦፕሬሽን የ military operation እያካሄደ መቀሌ አይገባም ነበር ነው የህዝቡ ድጋፍ ባይኖር፣ ህዝቡ ከኋላ ቢወጋው። ህዝቡ ግን ምንም እንዳልተፈጠረ በመሰረቱ ሰራዊቱም እዛ የኖረ ነው፣ ከህዝቡ ጋር ህዝቡን ሲያግዝ የነበረ ነው እና ህዝቡ በፍጹም በእሱ ላይ የሚነሳ አይደለም እና በቡድኑ ላይ ነው። በህግ በፍርድ ቤት የእስር ማዘዣ ወጥቶበት ለህግ ለማቅረብ በሚፈለገው ቡድን ላይ ነው። ህዝቡም ይሄ የተረዳና ከሰራዊቱ ጎን ባይሆን ኖሮ ኦፕሬሽኑ ውጤታማ ሆኖ እስካሁን በሄደበት መንገድ አይሄድም ነበር የሚል እምነት ነው ያለኝ።
ባለፉት ዓመታት የማንነት ጥያቄ በማንሳታቸው ብቻ በርካታ ቁጥር ያላቸው ዜጎች በህወሓት የጥፋት ቡድን መረሸናቸውን የሁመራ ከተማ ነዋሪዎች ተናገሩ። ቡድኑ ከጀግናዊ መከላከያ ሰራዊትና የአማራ ልዩ ኃይል ድባቅ እስከተመታበት ዕለት ድረስ ይህንን አሰቃቂ ሰይጣናዊ ተግባሩን ቀጥሎበት እንደነበረም ነው የተገለጸው። ሪፖርተራችን ተስፋዬ ጫኔ የጥፋት ቡድኑ ከሁመራ ወደ አዲጎሹ ሲሸሽ አፍኖ ወስዶ በአሰቃቂ ሁኔታ ከገደላቸው የአንድ ቤተሰብ አባላት ጋር ቆይታ አድርጎ ተከታዩን መረጃ አድርሶናል።
አርሶ አደርና ባለሀብት የነበሩት አቶ አማረ ጥሩነህ የእድሜ ዘመናቸውን ሁሉ በሁመራ ከተማ ሲያሳልፉ ለስራ ያላቸው ክብርና ጠንካራ ማህበራዊ ተሳትፏቸው በከተማው ማህበረሰብ ተወዳጅነትን እንዲያተርፉ ምክንያት መሆኑን የቅርብ ሰዎቻቸው ሕያው ምስክር ናቸው። ያም ሆኖ ግን ይህ የግለሰቡ ቅንነትና ለችግር ቀድሞ ደራሽነት በህወሀት የጥፋት ቡድን አመራሮች እንደ ክፋት ተወስዶ የአይንህ ቀለም አላማረንም በሚል ተደጋጋሚ ጥቃቶች ደርሶባቸዋል። በመጨረሻ ግን የግፍ ጽዋው ሞልቶ ፈሰሰና ቡድኑ ሁመራ ሁመራን ከመልቀቁ ሰዓታት በፊት አቶ አማረ ጥሩነህና የልጃቸውን ባለቤት ጨምሮ ስምንት ሰዎችን በግፍ ገድሎ አስክሬናቸውን የክብር ሽኝት ነፈገው።
መታወቂያቸውም ስናየው ያው አንዱ የወንድማችን ነው፣ አንዱም የልጁ ባል ነው፣ ፀሐይ አተላ ይባላል። መታወቂያቸው አይተን እንደገና ቤተሰብ ሂደን ከሁመራ ካየናቸው በኋላ ቤተሰብ ሰብስበን ልዩ ኃይልም ይሰጠን ብለን ያው አማራ ልዩ ኃይል በጥንካሬ አንድ 20 የሚሆን የጸጥታ አካል ተሰጥቶን መኪናም በብዛት መጥተን ያው የቀብር ስነ ስርዓት እንዲፈጸም አድርገናል። ወደ ቤተ ክርስቲያንም ወደ ቤትም ወስደን ስነ ስርዓት ቀብር እንዳይቀበሩ ፈርሰዋል። ከ3 ቀን በኋላ ነው ያገኘናቸው። ማንሳት ስለማይቻል እዚሁ እንዲቀበሩ አድርገናል።
አባቴም ከዚህ አካባቢ ያሉ እነ ጀማል ናወቀ ስይም ሁለት ራሱ ነው። ሌላም ነበር አምስተኛ እሱ ባለቤት የፀሐይ ላይ ግን ወዲያ ሳብ ብሎ ነው ያገኙት። እዛ ዓርብ ላይ ነው ቀብሯቸው የመጡ እድሪስ ላይ።
በአካባቢው የማንነት ጥያቄን ማንሳት በዚህ የጥፋት ቡድን የሚያስቀስፍ ወንጀል መሆኑን የሚናገሩት የሟች ቤተሰቦች አሁን ላይ ከአንድ ቤተሰብ ሁለት አባወራን በሞት ተነጥቀውና ከማይናገር ፎቶ ጋር ፊት ለፊት ተፋጠው በሀዘን ድባብ ውስጥ ይገኛሉ።
እነዚህ የማያደርጉት ነገር የላቸውም፣ የማያደርጉት ነገር የላቸውም። እነሱ ገደሉት፣ ህወሓት ገደሉት። በቃ ሁልጊዜ ሁልጊዜ እየመጡ ጠዋት ማታ ጠዋት ማታ፣ አንተ ሰውዬ ውጣልን፣ አንተ ልቀቅልን፣ አንተ ስትኖር እኛ እንኖራለን እያልነው እሱ ደግሞ እኔ በቃ ሀገሬ አልወጣም ብሎ ይሄ ሰውዬ አባታችን ጠፋብን።
አንደኛ እናንተ ትምክህተኛ ናችሁ፣ የደርግ ርዝራዜ ያሉ ለአባቴም ለእኔም ያው የሟች የእህቴ ባል ፀሐይ አተላይ ለሱም እናንተ ከወልቃይት ኮሚቴ ጋር ተሰበሰባላችሁ፣ አስመላሽ ኮሚቴ ናችሁ እያሉ ያው ሲያስፈራሩን፣ ግን በቃ እኔ መሞት ካለብኝ ያው አገርን ጥለን ሄደን ለማን መሞት ካለብኝ ያው አገሬ ላይ ቤቴ ላይ ሞት፣ ዛሬ ሸሸን ነገ ሸሸን፣ እነዚህ በዚህ ሰዓት ላይ ከጠፋንማ አገር ከማን ጋር ትሁን እያለ ያው በስተመጨረሻ ሰዓት ላይ በግፍ አስሮ ወስዶ ከዚህ ከቤት።
በተለይ ደግሞ በሁመራ ከተማና አካባቢው በግለሰቦች ቤት ለሃይማኖታዊና ሌሎች ማህበራዊ ጉዳዮች የሚደረግ ስብሰባ በህወሓት የጥፋት ቡድን አለቆች በኩል ዙፋንን እንደሚነቀንቅ ተግባር ተቆጥሮ ሲያስረሽን ቆይቷል።
አንዳንድ ነገር ትሰበሰባላችሁ፣ ትናገራላችሁ፣ ኢሳት ቴሌቪዥን ታያላችሁ። እዚህ ቤት እንግዲህ ጥር 21 አስተርእዮ ማርያም አባቴ ያደርጋል፣ ዝክር አለ ማለት ነው። በዛ ዝክር እናንተ ያ ዝክር ወደ 15 ዓመት 17 ዓመት ነው። አሁን ከ2008 ወደዚህ ግን ዝክር አይደለም የማርያም የምታደርጉት። እዛ ቤት ዝክር ብላችሁ ሰው ጠርታችሁ ከወልቃይት ከአድረመጥ ከጸገዴ ከቃፍታ የሚመጣ ቤተሰብ ከዳንሻ መመካከሪያ ነው። እዛው ናቸው የምትመካከሩ ያሉ ቀበሌ ላይ 3000 4000 ያለ ለአባቴ አቁመውታል፣ ለእኔም አቁመውኛል።
በየሁሉ ነው የሚገመግማቸው እኮ በቃ እንደዚህ ወጣችሁ ስልክ ትደውላላችሁ፣ እንደዚህ ትላላችሁ፣ ለአማራ ሕዝብ ትደግፋላችሁ፣ ብር ትልካላችሁ እየተባለ በደንብ ነው በቃ ሁሌ ነው ግምገማ። እዛም ንብረትም ወሰዱ፣ አባቴ መኪናም ወስደዋት ነው ያለው፣ ወደፊት ነው የወሰዳት፣ ብርም እያወጣ ነው። አዛ ለራሱ ደግሞ የው ወስዶ ደግሞ በግፍ ገደላቸው።
የጥፋት ቡድኑ ልብ ሰባሪ ተግባር እንደ ማሳያ በዚህ ቤተሰብ አንደበት ይገለጽ እንጂ ህልቆ መሳፍርት ዜጎች የጭካኔ ሰይፍ ተመዞባቸውና ላይመለሱ አሸልበው የጫካ ሲሳይ ሆነው ቀርተዋል።
አጋጣሚ ሆኖ ነው እነዚህ ያገኘናቸው እንጂ እድል አድርገን አሁንም ብዙ ሰው ያልተገኛለ ያው እየገደሉ በየጫካ ነው የሚጥሏቸው።
ግፍና በደል በርትቶባቸው አስከሬናቸው ክብር ተነፍጎት በዱር በገደሉ የወደቁ ንጹሐን ዜጎች ታሪክ እንዲቋጭና ትውልድ እንዲድን ግፈኛው ቡድን በስራው ልክ ሊቀጣ ይገባል የባለ ታሪኮቹ እምነት ነው። ለኢቲቪ ዜና ተስፋዬ ጫኔ ነኝ፣ ሁመራ።
በትግራይ ክልል በተለያዩ አካባቢዎች ከቤታቸው ሸሽተው የነበሩ ዜጎች ወደ ቤታቸው መመለስ ጀመሩ። ቤታቸውን ጥለው ሊሸሹ የቻሉትም የትህነግ ታጣቂ ቡድን መከላከያ ሊያጠፋችሁ ነው የሚል የሐሰት ፕሮፓጋንዳ በመንዛቱ ነው ተብሏል። ሰለሞን ጸጋዬ ተጨማሪ አለው።
ወይዘሮ ናፍታ ገረስላሴ በትግራይ ክልል ህንጣሎ ዋጅራት ወረዳ ጻፍት ቀበሌ ነዋሪ ናቸው። ወይዘሮ ናፍታ ለአንድ ሳምንት ቤታቸውን ጥለው ዱር ውስጥ ነበር የቆዩት። አሁን ግን በአካባቢው የመከላከያ ሰራዊት በመሰማራቱና ሰላም በመስፈኑ ላለፉት ቀናት ጭር ብሎ ወደ ነበረው ቀያቸው ተመልሰው ቤታቸው በሰላም መግባት ችለዋል።
ገጽና ላዕሊ ዱር ላዕሊ።
ሰሞኑን በተፈጠረው ችግር እዚያ ጫካ ነበር የተደበቅነው። በውሃና ምግብ እጥረት ተቸግረን ነበር። ከተሸሸግንበት ወደ መኖሪያ ሰፈራችን ሰው እየላክን መከላከያ ብስኩት እንዲሰጠን እንጠይቅ ነበር። እነሱም የጠየቅነውን ሁሉ ያሟሉልናል። መከላከያ ሰራዊቱ ለሕዝብ ጥቅም የሚቆም መሆኑን በተግባር አሳይቶናል።
አሁን አካባቢያችን ሰላም በመሆኑ ወደ ሰፈራችን ተመልሰናል።
በህንጣሎ ዋጅራት ወረዳ አዲቀይ ከተማ በንግድ ስራ የሚተዳደሩት አቶ ካህሳይ ሰመሮም በተመሳሳይ ከአካባቢያቸው ሸሽተው ዱር ውስጥ በመቆየታቸው ችግሮች እንዳጋጠሟቸው ገልጸው፣ አሁን ግን የከተማዋ የዕለት ተዕለት እንቅስቃሴ መጀመሩን ተከትሎ የንግድ ስራ መጀመራቸውን ተናግረዋል።
አንድ ሻምበሉ ስሙ እንኳን አልነገረኝም፣ ሰብሰብ አድርጎ ነበር። ዛሬ ቀን ተሰብስበን ምን መሰላችሁ ብሎ ሰላም ነው፣ እኛ ይህም ሰላም ነው፣ ይሄ ሰላም ነው፣ የተበላሸ እቃም የለንም፣ ሰላም ነው ብለን ነገር ነው። በሉ ከዛሬ ጀምራችሁ እንትን ሙሎጡ ሽማግሌ ጠቁሙና ያለ ምልሻ በሰላም ይግባ አለ። ሰላም ነው። ህዝብ ደግሞ አስገቡት፣ ስራው ጀምሩ፣ ገበሬ ናችሁ ረሱ አለ። እሺ ገበሬ ነው እናርሳለን ብለን ተቀብለን ደስ ብሎናል። በጨብጨባ ነው የተቀበልነው ዛሬ ቀን።
የጽንፈኛው የትህነግ ታጣቂዎች ሕግን ለማስከበር በአካባቢው የተሰማራው የመከላከያ ሰራዊት ሊያጠፋችሁ ነው ብለው የተሳሳተ መረጃ ስለነገሩን ቤታችን በመተው ወደ ዱር እንድንሰደድ ተገደናል ያሉት ነዋሪዎቹ፣ ስለ መከላከያ ሰራዊት የተነገረን ፈጽሞ ሐሰት መሆኑን በተግባር አረጋግጠናል ብለዋል።
ወጣት ከተገኘ ይገደላል። በተለይ ትግሬ ከሆንክ ማለት ነው ትገደላለህ የሚል ወሬ ሰምተን ነበር። ሚስቶቻችሁም ይቀማቸዋል፣ ስለዚህ ሴቶችም ይደፍራሉ እና ስለዚህ እንስሳው ባህሪ ብለን ወሰድን እኛ ደግሞ ማለት ነው። እንደዛ የሚያደርጉ ከሆኑ ሰዎች አይደሉም ማለት ደርግ ነው እንደዛ የሚያደርግ የሚባለው እንጂ አላገኘ ነው ይባላል። ስለዚህ የደርግ ሰራዊት መጣ እንዴ ብለን ፈራን። ስለዚህ በዛ ምክንያት ነው የሸሸ ነው።
ወደ አካባቢው መከላከያ ከገባ በኋላ የነገሯችሁ ነገር እውነት ሆኖ አገኛችሁት ወይስ?
እውነት ለመናገር ትናንትና ነው የገባት እኔ ለምሳሌ አድቀኝ ማለት ነው። በቃ ስንገባ በጣም እየፈራን ገባን። ግን መከላከያ አገኘን፣ ብዙ መከላከያ አግኝተናል፣ እስከ አለቆች ጭምር ማለት ነው። ያው እንደ ወንድሞቻችን እንደ ድሮ ማለት ነው። የድሮ መከላከያ እሱ ነው፣ አሁንም እሱ ነው። የተነገረን ነገር ማለት ወሬ ሌላ ነው፣ ተግባር መከላከያችን።
አሁንም ከቤት ውጭ ያሉ ዜጎች እንዲመለሱ ከመከላከያ ሰራዊት ጋር በመሆን እየሰሩ መሆናቸውን ነዋሪዎቹ ተናግረዋል።
ለትግራይ ህዝብ ልንጎዳ አልተነሳንም ብሎ ተናገረ ዛሬ። እኛም እንደሱ ብለን የተናገርነ ነው። አሁን ሰው ግባ እያልን ነው። ከዛሬ በፊት ሁሉ እኮ ወጥተዋል። ምስቱ ልጆቹ ምናምን ለመጣ ሆደዋል። አምጥተው ተባለ። እኔ ራሴ አሁን ሄጄ ላመጣ ነው።
ነዋሪዎቹ የጽንፈኛው የትህነግ ታጣቂ ቡድን ጉዳት ያደረሰባቸው መሰረተ ልማቶች መልሰው እንዲገነቡ ጥሪ አቅርበዋል። ለኢቲቪ ዘገባ ሰለሞን ጸጋዬ፣ ራያ ግንባር።
ወደ ውጭ ዜናዎች አልፈናል። ወባ ከሳህራ በታች ባሉ የአፍሪካ ሀገራት ከኮቪድ-19 ወረርሽኝ በላቀ ገዳይ ሊሆን ይችላል ሲል የዓለም ጤና ድርጅት አስጠነቀቀ። ቫይረሱን ለመከላከል በተሰጠው ልዩ ትኩረትና እየተወሰዱ ባሉ እርምጃዎች የተነሳ የወባ ጉዳይ ቸል እየተባለ ነው ብሏል ድርጅቱ። አጋር ሀገራትና ተቋማት ለወባ መከላከል ስራው ሲያደርጉ የቆዩትን ድጋፍ አጠናክረው እንዲቀጥሉም ነው ድርጅቱ ጥሪ ያቀረበው። በፈረንጆቹ 2019 ከ220 ሚሊዮን በላይ የዓለማችን ሕዝብ በወባ ተይዟል ያለው የዓለም ጤና ድርጅት በዛው ዓመት ከ400 ሺህ የሚልቅ ሕይወት መጥፋቱንም ገልጿል። አብዛኞቹ ሟቾች ህጻናት መሆናቸውንም የድርጅቱ ሪፖርት ያመለክታል። ከፈረንጆቹ 2000 እስከ 2019 ለወባ መከላከል ስራው በተሰጠው ትኩረት የሚሊዮኖችን ሕይወት ከሞት መታደግ መቻሉንም የዓለም ጤና ድርጅት የዘርፉ ኃላፊ ገልጸዋል።
To the leadership of countries, the work of health workers.
በመሪዎች ብቃትና ለጉዳዩ በተሰጠው ልዩ ትኩረት፣ በጤና ባለሙያዎች ቁርጠኝነት እንዲሁም ከሌሎች ባለድርሻ አካላት ጋር ባለ ትስስር 1.2 ቢሊዮን የወባ ተጋላጮችን መከላከል ተችሏል። 7 ሚሊዮን የሚሆኑ ሰዎችን ደግሞ ከፈረንጆቹ 2000 እስከ 2019 ከሞት መታደግ መቻሉ የተመዘገበው ስኬት ማሳያ ነው።
አሪዞናና ዊስኮንሲን ግዛቶች ለዲሞክራቱ እጩ ጆ ባይደን የፕሬዝዳንታዊ ምርጫ አሸናፊነት ማረጋገጫ የምስክር ወረቀት ሰጡ። አሁን ላይ ሁሉም ወሳኝ ግዛቶች የ2020 ፕሬዝዳንታዊ ምርጫ ውጤታቸውን ያረጋገጡ ሲሆን፣ ከሁሉም ስድስት ግዛቶች የተገኙ ውጤቶችና ማረጋገጫዎች የተመራጩን ፕሬዝደንት ጆ ባይደን ድል የሚያጠናክሩ ሆኗል። በአሪዞና፣ በጆርጂያ፣ በሚቺጋን፣ በኔቫዳ፣ በፔንሲልቫኒያና በዊስኮንሲን ግዛቶች ጆ ባይደን የምርጫው አሸናፊ ተብለው የምስክር ወረቀት ተሰጥቷቸዋል። በዚህም ጆ ባይደን 306 ወሳኝ የውክልና ድምጾችን በማግኘት ማሸነፋቸው እውን ሆኗል። መረጃ ሳያቀርቡ ምርጫው ተጭበርብሯል በሚል በተለያዩ ግዛቶች አቤቱታ ሲያቀርቡ የነበሩት የወቅቱ ፕሬዝደንት ዶናልድ ትራምፕ 232 ወሳኝ የውክልና ድምጾችን አግኝቷል። ሮይተርስ እንደዘገበው በጆርጂያ ከ1992 ወዲህ አንድ የዲሞክራቶች ፓርቲ እጩ ሲያሸንፍ ባይደን የመጀመሪያው ናቸው።